ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫናችሁን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት ኤርትራና ኢትዮጵያ የአሜሪካና አውሮፓውያንን በእጅጉ የሚያስቆጣና የሚያስከፋ እርምጃ ወሰዱ። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያና ኤርትራ ምዕራባውያንን ያስከፋ የወሰዱት እርምጃ ምንድን ነው? የምታደምጡት ይሆናል። በሰሜን ኢትዮጵያው ጦርነት የኢትዮጵያ መከላከያ ኃይል ጥምር ጦሩ በዛሬው ዕለትም ውጊያው መቀጠሉ ታውቋል። አካባቢዎችም በጥምር ጦሩ ቁጥጥር ስር እየወደቁ ነው። ዛሬም ከግንባር የተሰማ መረጃ አለ። በሌላ በኩል ክቡራን አድማጮች፣ የህወሓትን ቡድን በተመለከተ ከግብጽ የስለላ ድርጅት አፈትልኮ የወጣ አንድ ሰነድ ያጋለጠው አደገኛ መረጃ አለ። ይህም የተጋለጠውን ህወሓትን የሚመለከት አደገኛ መረጃ ታደምጣላችሁ። እንዲሁም ክቡራን አድማጮች፣ የህወሓት ቡድን ቃል አቀባይ ጌታቸው ረዳ አንድ የአውሮፓ ህብረት ኮሚሽን ከፍተኛ ባለስልጣንን አድንቋል። ለመሆኑ ለምን አደነቀ? የምታደምጡት ሌላኛው መደመጥ ያለበት መረጃ ነው። የኪም ጆንግ ኡን ሀገር ሰሜን ኮሪያ የኒውክሌር ተሸካሚ የሆኑ ግዙፍ ሁለት ሚሳይሎችን አስወንጭፈዋል። እነዚህ ሁለት ሚሳይሎች እስከዛሬ ሰሜን ኮሪያ ከምትሞክራቸው የተለዩና ኒውክሌር ተሸካሚ ናቸው ተብሏል። 2000 ኪሎ ሜትር የተምዘገዘጉና አስፈሪ ናቸው ተብሏል። ኪም ጆንግ ኡንም መግለጫ ሰጥተዋል። የምታደምጡት ጉዳይ ይሆናል። የቻይናና ሩሲያ አዲስ ጥምረት የአውሮፓ ህብረት በእጅጉ ያሳስበኛል፣ ያሰጋኛል፣ ይህንንም ለመመከት ተዘጋጅቻለሁ ብሏል። የምታደምጡት ሌላኛው የዓለም አቀፍ ጉዳይ ነው። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አሁን የተሰማውን መረጃ ላጋራችሁ። የተባበሩት መንግስታት ድርጅት ሩሲያ የዩክሬንን ግዛቶች መጠቅለሏን ባወገዘበት ጉባኤ ኢትዮጵያና ኤርትራ በጋራ ድምፀ ተአቅቦ ማድረጋቸው ተሰማ። የተባበሩት መንግስታት ድርጅት ሩሲያ የዩክሬን ግዛቶችን በኃይል መያዟን ባወገዘበት ጠቅላላ ጉባኤው የአፍሪካ ሀገራት የተከፋፈለ ድምፅ አሰምተዋል። 26 የአፍሪካ ሀገራት ሩሲያ በዩክሬን አራት ግዛቶች ላይ ያደረገችውን ህዝበ ውሳኔና ግዛቶቹን ወደ ሩሲያ መጠቅለሏን በማውገዝ ከምዕራባውያን ጋር በጋራ ድምፅ አሰምተዋል። ከዚህ ቀደም ሩሲያ በዩክሬን ላይ የፈጸመችውን ወታደራዊ እርምጃ የሚያወግዘውን የተባበሩት መንግስታት ድርጅት ውሳኔን ውድቅ ያደረገችው ኤርትራን ጨምሮ 19 የአፍሪካ ሀገራት ድምፀ ተአቅቦ አድርገዋል። ከነዚህም መካከል የሩሲያ ጥብቅ አጋሮች የሚባሉት ኢትዮጵያ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክ፣ ኮንጎ ዴሞክራቲክ ሪፐብሊክ፣ ደቡብ አፍሪካ፣ ሱዳን፣ ኡጋንዳና ዚምባብዌን ጨምሮ ሌሎችም በርካታ የአፍሪካ ሀገራት ይገኙበታል ተብሏል። ድምፀ ተአቅቦ ካደረጉት መካከልም ሶስቱ የሩሲያ ከፍተኛ ዲፕሎማት ሰርጌይ ላቭሮቭ ባለፈው ዓመት ሐምሌ ወር ሀገራቸው ከአፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር በሚል የጎበኟቸው ሀገራት ናቸው። ላቭሮቭ ኢትዮጵያን ጨምሮ በግብጽ፣ በዲሞክራቲክ ኮንጎና በኡጋንዳ ጉብኝት አድርገው ነበር። የውጭ ጉዳይ ሚኒስትሩ አዲስ አበባ በነበራቸው ጉብኝት ለዓለም አቀፍ የምግብ ዋጋ መናርና ለነዳጅ ቀውሶ ተጠያቂዎቹ ምዕራባውያን ሀገራት ናቸው ሲሉ መናገራቸው አይዘነጋም። ሰርጌይ ላቭሮቭ በአዲስ አበባ ቆይታቸው ከፕሬዝደንት ሳህለወርቅ ዘውዴ እንዲሁም ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መወያየታቸው ይታወሳል። በያዝነው ወር የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ አህጉሪቷ አፍሪካ በሩሲያ ላይ ያላትን ድጋፍ ለመሸርሸርና የአፍሪካ መሪዎችም ከዩክሬን ጋር በጋራ እንዲቆሙ ከምዕራባውያን ጋርም እንዲተባበሩ ለማድረግ በአፍሪካ በተለያዩ ሀገራት ጉብኝት ሲያደርጉ እንደነበር አይዘነጋም። ሩሲያ በዩክሬን ላይ የምታደርገውን የፈንጂ ጥቃት መጠናከሩን ተከትሎ ጉብኝታቸውን አቋርጠው መመለሳቸው ይታወቃል። ዩክሬን ኃላፊዎቿን ልካም ለማሳመን ብትሞክርም ነገር ግን በርካታ የአፍሪካ ሀገራት የዩክሬንን ጥሪ ሳይቀበሉ ቀርተዋል። በዚህ በሩሲያ ላይ ውሳኔ በተላለፈበት ስብሰባ ላይ ከአፍሪካ ሀገራት መካከል ቡርኪና ፋሶ፣ ካሜሮንና ኢኳቶሪያል ጊኒ በዚሁ ሩሲያ በተወገዘችበት በተባበሩት መንግስታት ድርጅቱ ጠቅላላ ጉባኤ ላይ ጭርሱኑ ዛሬ አልተገኙም። ውሳኔው በ143 ሀገራት ድጋፍ ሲያገኝ ቻይናና ህንድ ግን ድምፀ ተአቅቦ አድርገው ውድቅ አድርገዋል። ሩሲያን ጨምሮ አራት ሀገራት ደግሞ ውሳኔውን ባለመቀበል የተቃውሞ ድምጽ ሰጥተዋል። ከሩሲያ ጋር አብረው የቆሙት ቤላሩስ፣ ሰሜን ኮሪያ፣ ሶሪያና ኒካራጓ ናቸው። ሩሲያ ከዩክሬን ጋር ጦርነት ከገጠመች ወዲህ በዚህ ያህል ድምጽ በተባበሩት መንግስታት ድርጅት ስትወገዝ ይህ የመጀመሪያ ነው ተብሏል። ባሳለፍነው ሳምንት እጅግ በደመቀ ስነ ስርዓት ፕሬዚደንት ቭላዲሚር ፑቲን ሉሃንስክ፣ ዶኔትስክ፣ ዛፖሮዥያና ኬርሶንን የሩሲያ አንድ አካል እንዲሆኑ በፊርማቸው ማኖራቸውና ወደ ግዛታቸው መቀላቀላቸው የሚታወቅ ነው። በሌላ ዜና በሰሜን ኢትዮጵያ እየተካሄደ ያለው ጦርነት አሁንም እንደቀጠለ ነው። በተለያዩ ግንባሮች የህወሓት ቡድን አሁንም ከፍተኛ ሽንፈት እያስተናገደ እንደሆነ የሚወጡት መረጃዎች ይገልጻሉ። በዛሬው ዕለት በተሰማው ሰበር መረጃ አዲ አርቃይ ሙሉ በሙሉ በጥምር ጦሩ ቁጥጥር ስር መዋሏ ተሰምቷል። ወደ ማጸብሪ ጥምር ጦሩ የሚያደርገው ጉዞ የቀጠለ ሲሆን አሁንም በተለያዩ ግንባሮች ውጊያው እንደቀጠለ ነው። ይህ በዚህ እንዳለ የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳም ለህወሓት ቡድን ድጋፍ ያሳዩትን ዲፕሎማት አመስግኗል። ጌታቸው ረዳ የአውሮፓ ህብረት የውጭና የደህንነት ጉዳዮች ኃላፊ የሆኑትን ጆሴፍ ቦሬል በዲፕሎማሲው ለህወሓት ላደረጉት ድጋፍ ምስጋና እናቀርባለን ሲል በትዊተር ገጹ መጻፉ አነጋጋሪ ሆኗል። ይህ በዚህ እንዳለ የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛው ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም ከፍተኛ የገንዘብ ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች ማጋለጣቸው ተዘገበ። የግብጽ ጠቅላላ መረጃ አገልግሎት General Intelligence Service GIS የህወሓት ቡድን ጦርነቱን እንዲገፋበትና እንዲሁም የህዳሴ ግድቡን ሶስተኛው ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱን እንዲያስተጓጉል ከሀገሪቱ መንግስት ተልእኮ ተሰጥቶት ሲንቀሳቀስ እንደነበረ ሚስጥራዊ ሰነዶች አጋልጠዋል። የግብጽ ጠቅላላ መረጃ አገልግሎት ወይም General Intelligence Service GIS ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጠፋና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካን ዶላር በዲፕሎማሲው ሂደት ወደ ሱዳን ካስገቡት በኋላ በካርቱም ለሚገኙ የህወሓት ቡድን ተወካዮች ማስረከባቸውን የሚያጋልጥ ሰነድ ማስረጃዎችም ተገኝተዋል። ህወሓት ጦርነቱን እንዲገፋበት በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካን ዶላር ድጋፍ ሲደረግለት እንደነበር ተጋልጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለቡድኑ የፋይናንስና የሎጂስቲክስ የስልጠናና ሌሎችንም የተለያዩ ድጋፎችን ሲያደርጉ ቆይተዋል። በተለይም ደግሞ ግብጽ የህወሓት ቡድን የመንግስት ለውጥ መምጣት ባይችል እንኳን በተለያዩ የሀገሪቱ ክፍሎችም የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የታላቁ የህዳሴ ግድብን የሶስተኛውን ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ቢሆንም ነገር ግን የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልእኮ እንደሚያከናውኑ ተማምነው እንደነበር ታውቋል። ነገር ግን የኋላ ኋላ የጥምር ጦሩ እየወሰደው ባለው እርምጃ በርካታ ኃይሉ ከጥቅም ውጭ የሆነበት የህወሓት ቡድን አሁንም በተለያዩ ግንባሮች ከፍተኛ ኪሳራ እያስተናገደ መሆኑን ተከትሎ የግብጽ የስለላ ተቋምም ሌላ አማራጭ በኢትዮጵያ ላይ ተጽዕኖ ለማሳደር እየፈለገ እንደሆነ ለማወቅ ተችሏል። በሌላ ዜና የኪም ጆንግ ኡን ሀገር ሰሜን ኮሪያ ሁለት ግዙፍ የኒውክሌር ተሸካሚ ክሩዝ ሚሳይሎችን መሞከሯን አስታወቀች። የሚሳኤል ሙከራው በትናንትናው ዕለት የተካሄደ ሲሆን ሙከራው የሰሜን ኮሪያን የውጊያ ላይ ጥንካሬና ቅልጥፍናን ለማሳደግ ያለመ መሆኑን የሀገሪቱ መንግስት መገናኛ ብዙሃን የሆነው KCNA ዘግቧል። የሰሜን ኮሪያ ዋና ከተማ ፒዮንግያንግ በትናንትናው ዕለት የተደረገው የሚሳኤል ሙከራ ከሰሞኑ ስታካሂድ የነበረውን ተከታታይ የሚሳኤል ሙከራዎች መካከል አንዱና ዋናው ነው ተብሏል። ይህም ሀገሪቱ ከ5 ዓመት ወዲህ ለመጀመሪያ ጊዜ ግዙፍ የኒውክሌር ሙከራ ልታደርግ ትችላለች በሚል በኮሪያ ልሳነ ምድር ከባድ ስጋት ተጭሮ ነበር። ሰሜን ኮሪያ በትናንትናው ዕለት ማለዳው ጀምሮ ያስወነጨፈቻቸው ግዙፍ ክሩዝ ሚሳኤሎች በባህር ላይ 2000 ኪሎ ሜትር ከተጓዙ በኋላ የተቀመጠላቸውን ትክክለኛ ኢላማ መምታት መቻላቸውን የኪሴ የKCNA ዘገባ አመልክቷል። የሀገሪቱ መሪ ኪም ጆንግ ኡን ሙከራውን ተከትሎ በሰጡት መግለጫ የሀገሪቱን የታክቲካል የኒውክሌር ጥቃት አቅም የሚያሳይና የተሳካ አሜሪካንም የሚያንቀጠቅጥ እርምጃ ሲሉ አድንቀዋል። የክሩዝ ሚሳኤሉ ሙከራዎቹ ለጠላቶቻችን ሌላ ማስጠንቀቂያ ነው ያሉት ኪም ጆንግ ኡን ሀገራቸው ስትራቴጂካዊ ኒውክሌር አቅሟን የማሳደግ ስራዋን ትቀጥላለች ነው ያሉት። ሰሜን ኮሪያ ካሳለፍነው ሳምንት ጀምሮ በተከታታይ የሚሳኤል ማስወንጨፍ ሙከራ እያደረገች እንደሆነ ይታወቃል። ሰሜን ኮሪያ እንዳስታወቀችው ከሆነ የሰሞኑ የሚሳኤል ማስወንጨፍ ሙከራዎች አሜሪካና ደቡብ ኮሪያ ላካሄዱት የጋራ ወታደራዊ ልምምድ የአጸፋ ምላሽ ለመስጠት የተካሄደ እንደሆነ አልሸሸገችም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ ባሳለፍነው ሳምንት ማክሰኞ በጃፓን የአየር ክልል ላይ አደገኛ የሆነ የሚሳኤል ማስወንጨፍ ሙከራ ማካሄዷን ተከትሎ አስቸኳይ ስብሰባ ጠርቶ እንደነበር ይታወቃል። የጸጥታው ምክር ቤት በሰሜን ኮሪያ ላይ ተጨማሪ ማዕቀቦች እንዲጣሉ ምክረ ሐሳብ ቢቀርብም ሩሲያና ቻይና ሐሳቡን ውድቅ አድርገዋል። በዚህ የተበሳጨችው አሜሪካ ቻይናና ሩሲያ ማዕቀቦችን በመቃወም ለሰሜን ኮሪያ ከለላ እየሰጡ ነው ስትል ወቅሳለች። በሌላ ዜና የቻይናና ሩሲያ አዲስ ጥምረት እንደሚያሳስበውና እንደሚያሰጋው የአውሮፓ ህብረት በዛሬው ዕለት በግልጽ አስታወቀ። የአውሮፓ ህብረት አምባሳደሮች ጉባኤ በቤልጅየም ብራሰልስ እየተካሄደ ሲሆን የህብረቱ ኮሚሽን ፕሬዚደንት ኡርሱላ ቮንደር እንደገለጹት ቻይናና ሩሲያ ጥምረታቸው ጉዳይ በጣም በጣም አሳሳቢ ነው ብለዋል። ፕሬዝደንቷ ከአንድ ወር በፊት የቻይናና ሩሲያ ፕሬዝደንቶች ሁለቱ ሀገራት ገደብ የለሽ ትብብር እንደሚያደርጉ መስማማታቸውን ገልጸው የቻይናና ሩሲያ አዲስ ጥምረትና ቅንጅት እንደሚያሳስባቸው ተናግረዋል። ፕሬዝደንቷ ገደብ የለሽ ትብብር የሉዓላዊ ሀገራትን ደህንነት አደጋ ላይ የሚጥል ነው ሲሉ ነው የፈረጁት። በመሆኑም የአውሮፓ ህብረት አሜሪካና ሌሎችም የተባበሩት ሀገራትን ይዘን የተሻለ ዓለም ለመፍጠር እንደሚሰሩም ቮንደርሊን ተናግረዋል። በተለይም የቻይናን ተጽዕኖ ለመመከት 300 ቢሊዮን የአሜሪካን ዶላር በጀት መመደባቸውን ነው የገለጹት። ፕሬዝደንቷ በህግ የበላይነትና በጋራ ጥቅም የሚመራ ዓለም እንፈጥራለን ሲሉ ለአምባሳደሮቹ የተናገሩ ሲሆን እንደ ሮይተርስ ዘገባ በጀቱ በተለይም በማደግ ላይ ላሉ ሀገራት በልማት፣ በጤናና መሰረተ ልማት እንዲሁም ሌሎችም ድጋፎች ለማድረግ ይውላል ነው ያሉት። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።